ራሔል ኢትዮጵያ።
አንተ ያለፍኩት ያን ስቃይ ሲሉኝ ሲያሟርቱብኝ አንተ ጎኔ ሆነ ስንቱን አለፍኩኝ። ገዳይን ገደልከው ጠላቴንም ረታ፣ የሞትን መንጋጋ የምትሰብረው ጌታ፣ አንተ ያለፍኩት ያን ስቃዬ ነህና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ሥራ። ሲናንም አለፍኩኝ ቃዴስንም አንተ ታምር አሳየኸኝ ሸለቆዬን ሞልተ፣ ጥቅልሉ ደመና ድንኳን ሆኖልኛል። የበረሃው ግለት መች ያሳስበኛል። አንተ አለፍኩት ያን ስቃዬ እና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ሥራ። መጠመቂያው ገንዳ በሰዎች ተሞልቶ የሚንከባከበኝ የሚረዳኝ ጠፍቶ ዓይኔ ሲንከራተት ጌታ መጣህልኝ። ፍቅር ነህ አባቴ ተመላለስ አልከኝ። አንተ አለፍኩት ያን ስቃዬ እና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ሥራ። ራብና ጥሙም ለበጎ ሆነልኝ፣ የመከራ ወራት አንተን አስተማረኝ። ዛሬ መድኃን ሆኗል ለቤተሰቦቼ፣ ገና ለሺህ ዘመን አንተን ተጠግቼ፣ አንተ አለፍኩት ያን ስቃዬ እና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ሥራ። አንተ አለፍኩት ያን ስቃዬ እና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ሥራ።
ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ በዓለም ዙሪያ የምትገኙ የተዋሕዶ ልጆች እንደ ሰዓት አቆጣጠራችሁ እንደምን ዋላችሁ? እንደምን አመሻችሁ? እንዴት አደራችሁ? አሜን። የኃያሉ ልዑል እግዚአብሔር ስም ከአጽናፍ እስከ አጽናፍ ዓለም ዛሬም ዘወትርም ለዘላለም ችግርና በሜካፓቸው፣ በቻፕስቲካቸው፣ በጥፍር አሰራራቻቸው፣ በ human hair ኣቸው፣ በአጠቃላይ ቤተ ክርስቲያን ውስጥ ስለሚያደርሱት ችግር ወይም ደግሞ ስርዓቱን ስለማይጠብቁ ሴቶቻችን ዛሬ እንነጋገራለን ማለት ነው። ቅድም ባስተላለፍኩት መሰረት እንግዲህ በሰዓቱ ለመገኘት አልቻልኩም። ቤተክርስቲያን ስለነበርኩ ነው። ይቅርታ ይደረግልኝ። 30 ደቂቃ ዘግይቻለሁ። ቢሆንም እንግዲህ በሰዓቱ ለመገኘት ይኸው በአሁኑ ሰዓት ተገኝቻለሁ ማለት ነው። እንግዲህ እግዚአብሔር እንደወደደ፣ እግዚአብሔር እንደፈቀደ የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች በመላእክታኑ በጻድቃኑ በእናታችን በቅድስት ድንግል ማርያም ስም እንደምን ሰነበታችሁ? እሱ በወደደን እስከ መቃብር ያፈቀረን፣ ስጋውን የቆረሰልን፣ አጥንቱን የከሰከሰልን፣ ደሙን ያፈሰሰልን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ስም ክብር ምስጋና ይግባውና ዛሬ እንግዲህ በዚህ topic ላይ እንነጋገራለን ማለት ነው። እንግዲህ የመጀመሪያው topic ኣችን የሚሆነው ምንድን ነው? ቤተ ክርስቲያን ስለሚያስቀድሱ እህቶቻችንና human hair ኣቸው፣ chapstick ኣቸው፣ ጥፍራቸው ማለት ነው። በመጀመሪያ እግዚአብሔር ሰውን ሲፈጥር ንጹሕ አድርጎ፣ መልካም አድርጎ፣ ውብ አድርጎ ነው የፈጠረው። እግዚአብሔር ማንም በእግዚአብሔር ዘንድ የእንጀራ ልጅ የለም። በእግዚአብሔር ዘንድ ሁሉም እኩል ነው። ሁሉም ውብ ነው። እያንዳንዳችን አፈጣጠራችን እግዚአብሔር በሚያውቀው ሁላችንም ውብ ነን። ነገር ግን በምድር ላይ በምናገኘው በተለያየ artificial ጌጥ ግን ራሳችንን ለማስዋብ፣ ራሳችንን ለማስጌጥ ስንል ከተሰጠን የተፈጥሮ ቅርጽ እየሰወርን፣ ከተሰጠን የተፈጥሮ አካል ራሳችንን እያጠፋን፣ እግዚአብሔር የፈጠረልን ሰውነት artificial በሆኑ በዓለማዊ አሰራር ሁኔታ ራሳችንን የምናብለጨልጭ ብዙ ሴቶች አሉ። ለምሳሌ ቁርባን ሲቆረብ ብዙ ሴት እህቶቻችን 1 ኪሎ ወይም ደግሞ 1 ፓውንድ የሚያህል ሜካፕ ተቀብታ፣ human hair አድርጋ፣ ጠፍሯን አሰርታ ቁርባን የሚቆርቡ ሴት እህቶቻችን አላችሁ። ያ ልክ አይደለም። እግዚአብሔር የሚፈልገው እኛነታችንን፣ ማንነታችንን፣ እሱ የፈጠረልንን ራሳችንን እንዳለ እንደተፈጠርን እንጂ ዓለም በሰጠችን በ artificial ነገር እየተዋብን ቤተ ክርስቲያናችን ውስጥ ገብተን artificial የሆን ሰዎች ሁነን ቁመን ልንታይ አይደለም። እግዚአብሔር የሚፈልገው እኛ ራሳችንን ነው እንጂ ዓለም የምትሰጠንን ነገር፣ አብለጭላጭ ነገር፣ ዓለም የምታደርግልንን ከንቱ ነገር፣ ዓለም በምታሳየን ከንቱ ውበት ቤተ ክርስቲያን ቁመን ልንታይ አይደለም። እግዚአብሔር ሲፈጥረን ሁላችንም ውቦች ነን። ማንም ሰው በእግዚአብሔር ዘንድ ውብ ነው። ሁሉም ቆንጆ። ሲጀመር በሰውነታችሁ ላይ ምንም አይነት ባዕድ አካል እንዳይኖር መጽሐፍ ቅዱስ ያዛል። ምንም አይነት ነገር ማለት ምንም አይነት እያንዳንዳችን ስንፈጠር ውብ ነን እንዳልኳችሁ በቤተ ክርስቲያን ዘንድ ሁላችንም ስንፈጠር የተሰጠንን ነገር ራሳችንን ይዘን መቀጠል ስንችል በሜካፕ ብዛት፣ በ human hair ብዛት፣ ጥፍራችንን በመሰራት፣ chapstick በመቀባት፣ በተለያየ ነገር artificial ሆነን ቤተ ክርስቲያን የምንቆም ሰዎች አለን። በዛ ላይ ሴቶቻችን chapstick ተቀብታችሁ ወንጌሉን ስትሳለሙ ወንጌሉን እንዴት እንደምታበላሹት፣ ወንጌሉን እንዴት እንደምትለቀልቁት፣ ወንጌሉን እንዴት ስርዓቱን እንደምታሳጡት፣ ወንጌሉን እንዴት ክብር ውስጥ ከክብር ውጭ እንደምታደርጉት ልታስተውሉና ልትገነዘቡ ይገባችኋል። የእናንተ ከንፈር chapstick በተቀባ ቁጥር፣ የእናንተ ከንፈር ሊፕስቲክ በተቀባ ቁጥር፣ ወይም ደግሞ ቀይ በቀይ በሆነ ቁጥር፣ ወይም ደግሞ ስርዓት በሌለው ነገር በሆነ ቁጥር ወንጌሉን ስትሳለሙ ብዙዎቻችሁ በጣም እያበላሻችሁት ከስርዓት ውጪ ክብሩንም እየቀነሳችሁት ነው። ስለዚህ ቤተ ክርስቲያን ስትመጡ እህቶቻችን ይሄ chapstick፣ lipstick፣ ጥፍሩን አስረዝሞ መምጣት፣ ስርዓት በሌለው ነገር የምትመጡ ሴቶች በጣም ከስርዓት ውጭ ነው። ይሄ ኦርቶዶክሳዊ ስርዓት አይደለም። ሌላው human hair፣ ማንም ሰው ሲፈጠር ቅድም እንደነገርኳችሁ ውብ ነው። በፀጉራችሁ style በራሳችሁ የምታፍሩ ካላችሁ እናንተ ክርስቲያኖች አይደላችሁ። ማንም ሰው በተፈጠረበት ውብ ነው። ማንም ሰው ባለበት ዓላማ ውብ ነው። ማንም ሰው በእግዚአብሔር ቤት ቤተክርስቲያን ሲቆም ውብ ነው። በእግዚአብሔር ቤት ይሄ ቆንጆ ነው፣ ይሄ ጸጉሩ ረጅም ነው፣ ይሄ ጸጉሩ አጭር ነው፣ ይሄ ጸጉሩ ለስላሳ ነው የሚባል የለም። ከመላጣ ጀምሮ እስከ ጸጉሩ ለስላሳ ወይም ደግሞ እስከ ጸጉሩ አፍሮ ድረስ በእግዚአብሔር ዘንድ ሁላችንም እኩል ነን። Human hair አድርጋችሁ ቤተ ክርስቲያን የምትመጡ ሴቶቻችን artificial ራሳችሁን ይዛችሁ እንደመጣችሁ ቁጠሩት። በ artificial ነገር ራሳችሁን የምታስጌጡ፣ በ artificial ነገር ራሳችሁን ቤተ ክርስቲያን አውቁባችሁ የምትታዩ ሴቶች ልክ አይደላችሁም። Artificial ጸጉር ሳይሆን እናንተን እግዚአብሔር የሚመዝናችሁ የእናንተ ልባችሁንና እውነተኛ ሰውነታችሁን፣ እውነተኛ ማንነታችሁን እግዚአብሔር ይፈልጋል። ውብ ሁናችሁ ስለተገኛችሁ አይደለም። ልብሳችሁ፣ ሰውነታችሁ ከጸዳ፣ ውስጣችሁ ከጸዳ እግዚአብሔር ያንን ነው እንጂ የሚፈልገው የእናንተ human hair ማማር፣ የእናንተ chapstick ማማር፣ የእናንተ ጥፍር መርዘም፣ የእናንተ ቅንድብ መቀንደብ አይደለም በእግዚአብሔር ዘንድ መስፈርት የሚሆነው። እያንዳንዳችን እግዚአብሔር ቤት ስንቆም ንጹሕ ልብና ንጹሕ ልብሳችንን ይዘን፣ ንጹሕ ማንነታችንን ይዘን ከቆምን በእግዚአብሔር ዘንድ ሁላችንም የከበርን። ስለዚህ በቤተ ክርስቲያን ስትመጡ በአብዛኞቻችን እህቶቻችን አሁን ችግር እየተፈጠረ ያለው በአውሮፓ፣ በአረብ ሀገር፣ በዚህ በአሜሪካ፣ በአውስትራሊያ፣ በካናዳ የምትገኙ እህቶቻችን ይሄ human hair፣ የተለያየ chapstick፣ makeup፣ ብዙ ነገር ስለምታገኙ እንደፈለጋችሁ ሆናችሁ ከስርዓት ውጭ ተቀባብታችሁ የምትቆሙ ብዙዎች ናችሁ። ያ ልክ አይደለም። በእግዚአብሔር ቤት ስትቆሙ ንጹሕ ሁናችሁ የተፈጠራችሁትን ውበታችሁን ይዛችሁ ነው መቆም ያለባችሁ። በተለይ ቅዱስ ቁርባኑ ስትቆርቡ እህቶቻችን እባካችሁ በፈጠራችሁ እንደው በእግዚአብሔር ይሁንባችሁ። ይሄ human hair ኣችሁን ቅንድባችሁን በስነ ስርዓት ቀንድ አስመስላችሁ ተቀንድባችሁ የምትቀርቡ ሴቶች አላችሁ። Chapstick ልቅልቅ ብላችሁ ቁርባን የምትቆርቡ ሴቶች አላችሁ። ጥፍራችሁን artificial ጸጉር ጥፍር አሰርታችሁ ቁርባን የምትቆርቡ እህቶቻችን አላችሁ። ያ ልክ አይደለም። ስለዚህ የምትፈልጉት እናንተ በቤተ ክርስቲያን የምትፈለጉት ንጹህ እናንተነታችሁ፣ ማንነታችሁ፣ እውነተኛነታችሁ፣ ልባችሁ፣ ንጽህነታችሁ እንጂ artificial ጸጉራችሁ፣ artificial makeup ኣችሁ፣ artificial chapstick ኣችሁ፣ artificial ጥፍራችሁ አይደለም። እናንተ በቤተ ክርስቲያን ስትቆሙ ንጹህ ማንነታችሁን ነው እግዚአብሔር የሚፈልገው። እግዚአብሔር ሲፈጥረንን እኮ ውብ አድርጎ ነው የፈጠረን። እግዚአብሔር ሲፈጥረን ሁላችንም መልካም አድርጎ ነው የፈጠረን። እግዚአብሔር ሲፈጥረን ሁላችንም ንጹህ አድርጎ ነው የፈጠረን። ለምንድን ነው በ artificial በፈረስ ጸጉር የምትሽቆጠቆጡት? ለምንድን ነው በጭቃ፣ በ chapstick፣ በ lipstick፣ በተለያየ ከንቱ በሆነ ዓለም በሰጠቻችሁ ብልጭልጭ ነገር በቤተ ክርስቲያን የምትቆሙ? የተጠራችሁት እኮ ሰርግ ቤት ሳይሆን ቤተ ክርስቲያን ነው። የሰማያዊት ቤተ ክርስቲያን ወይም ደግሞ የመንግስተ ሰማያት ምሳሌ በሆነችው በቤተ ክርስቲያን በእግዚአብሔር በአምላካችሁ ፊት እንደቆማችሁ እወቁት። በአምላካችሁ ፊት ስትቆሙ ደግሞ እውነተኛን ራሳችሁን ይዛችሁ ቅረቡ።
ማንነታችሁን ይዛችሁ ቅረቡ። እግዚአብሔር እንደፈጠረላችሁ አድርጋችሁ ቅረቡ። ሁለተኛው topic ምንድን ነው? Artificial አፍንጫችሁን የምታሰሩ አላችሁ፣ ፊታችሁን የምታስወጥሩ አላችሁ፣ ደረታችሁን የምታሰሩ አላችሁ፣ መቀመጫችሁን የምታሰሩ አላችሁ። ያ ኃጢአት ነው፣ እርግማን ነው። እግዚአብሔር የፈጠረላችሁን ሰውነት ብቻ ይበቃችኋል። እግዚአብሔር የፈጠረላችሁን እውነተኛ ማንነታችሁን ብቻ ይበቃችኋል። በአፍንጫ በመሰራት በዶክተር ሄዳችሁ የምታስወጥሩ አላችሁ፣ ፊታችሁን የምታስወጥሩ አላችሁ፣ ከንፈራችሁን የምታሰሩ አላችሁ፣ መቀመጫችሁን የምታሰሩ አላችሁ፣ ጡታችሁን የምታሰሩ አላችሁ። ያ ልክ አይደለም። እግዚአብሔር የሚፈልገው የሰጣችሁን ራሳችሁን እንጂ ማንነታችሁን እንጂ ዓለም በሰጠቻችሁ artificial ብልጭልጭ ነገር ተውባችሁ በቤተ ክርስቲያን እንድትቆሙ አይደለም። እናንተ እኮ የእግዚአብሔር ቤተ መቅደሱ ናችሁ። ሰው ማለት የእግዚአብሔር ምን ነው? ቤተ መቅደሱ። ቤተ መቅደሱ ከሆነ ደግሞ የእግዚአብሔርን ቤተ መቅደስ ማንም ሰው ሊያበላሽ፣ ሊያረክስ፣ ሊያጎድፍ አይቻልም፣ አይፈቀድለትም። ስለዚህ እኔ በራሴ በሰውነቴ ላይ አንዳችም ነገር ልጨምር ወይም ደግሞ ልቀጥል ላስውብ አይፈቀድልኝ። መታጠብ እችላለሁ፣ መዋብ እችላለሁ፣ ስርዓት ባለው መልኩ። ነገር ግን አፍንጫዬን ማሰራት አልችልም፣ ፊቴን ማስወጠር አልችልም፣ ደረቴን ማስወጠር አልችልም፣ መቀመጫዬን ማስወጠር አልችልም። ይሄ ኃጢአት ነው፣ ነውር ነው፣ እርኩሰት ነው። የራሳችሁ ሰውነት እናንተ እኮ አፍንጫችሁ የምታሰሩ ቤት ነው፣ ቤት ነው። ቤት ሲዘንብ ወይም ቤት ሲያፈስ ማገር ይቀጠልለታል፣ ወይም ከላይ ጣራው ይሰራለታል፣ ወይም አንድ ነገር ተደርጎለት ከእንደገና ውብ እንዲሆን መልካም እንዲሆን ይደረጋል። የሰው ልጅ ግን በእግዚአብሔር የተሰራ፣ በእግዚአብሔር አምሳል የተሰራ እስከሆነ ድረስ artificial ሰውነት አያስፈልገውም። እኛ ሰዎች በእግዚአብሔር ዘንድ የከበርን ነን። እኛ ሰዎች በእግዚአብሔር ዘንድ ከፍተኛ ዋጋን የሚሰጠን ትልቅ ነን። የሰው ልጅ እግዚአብሔር ስለወደደው ነው፣ ስላየውም ስለመረጠውም ነው በአምሳያው አድርጎ የፈጠረን። ስለዚህ እግዚአብሔር የፈጠረንን ራሳችንን ማንነታችንን artificial በሆነ ብልጭልጭ ዓለም ውስጥ እያሰራን እርኩሰትን የምታሰሩ ሰዎች አላችሁ። አፍንጫችሁን የምታሰሩ ሴቶች፣ ጡታችሁን የምታሰሩ ሴቶች፣ ፊታችሁን የምታሰሩ ሴቶች፣ መቀመጫችሁን የምታሰሩ ሴቶች፣ ያ ኃጢአት ነው፣ እርኩሰት ነው፣ ነውር ነው። ነውር የነውር ነውር የኃጢአት ኃጢአት ነው። ስለዚህ ይሄን የምታደርጉ ሴት እህቶቻችን በተሰጣችሁ ውበት ልትመኩ ይገባችኋል። በተሰጣችሁ ውበት ልትመኩ ይገባችኋል። በተሰጣችሁ ማንነታችሁ ልትመኩ ይገባችኋል። እግዚአብሔር የሚፈልገው በኋላ ላይ የሰጠኋችሁን በማቴዎስ ወንጌል ምዕራፍ 5 ቁጥር 12 ጀምሮ እንደምታየው ታማኝ ገብርኄር የሚባለው በአብይ ጾም ሰባተኛው ስድስተኛው ሳምንት ላይ የምናገኘው ታማኝ አገልጋይ እንደሚባለው ለሶስት አገልጋዮች 5፣ 2፣ 10 መክሊት እንደሰጣቸው ሁሎችም ራሳቸው ሁለቱም የያዙትን ነገር መለሱ። አንደኛው ግን ሳይዝ ወይም ደግሞ ሳያበላሽ ሲመልስ ፍርድ ተፈርዶበታል አይደል? እግዚአብሔርም ደግሞ የሰጠንን ነገር ይፈልጋል። እግዚአብሔር ደግሞ የሰጠንን ነገር የት አለ ይላል። እግዚአብሔር ሰውነት ቀጥላችሁ ኑ አይልም። እግዚአብሔር የሰጠኋችሁን ነገር በስራ ስርዓት መልሱልኝ እንጂ እግዚአብሔር artificial አፍንጫ፣ እግዚአብሔር artificial መቀመጫ፣ እግዚአብሔር artificial ጡት፣ እግዚአብሔር artificial ዓይን፣ እግዚአብሔር artificial የተለያየ ነገር ባዕድ አካል በሰውነታችሁ ላይ ጨምራችሁ አምጡልኝ አይልም። ስለዚህ ሴት እህቶቻችን አማረብን እያላችሁ ከስርዓት የምትወጡ፣ በቤተ ክርስቲያን ስትቆሙ ስርዓት የሌላችሁ ብዙ ሴት እህቶቻችን አሉ። ሴቶች ተማሩ፣ ቀስ በሉ። እናንተ ውበታችሁ ክርስቶስ ነው። እናንተ ውበታችሁ ቤተ ክርስቲያን ናት። እናንተ ውበታችሁ ክርስትናችሁ ነው። እናንተ ውበታችሁ ጌጣችሁ እምነታችሁ ነች። እምነቱን የሚጠነቀቅ ሰው፣ ራሱን የሚጠብቅ ሰው ከምንም በላይ እግዚአብሔርን ጠብቆ እስከ መጨረሻው መጽናት ይችላል። የግድ እኮ artificial ፊታችሁን ማሰራት የለባችሁ። ስፖርት መስራት ትችላላችሁ። ራሳችሁን በተለያየ ነገር መጠበቅ ትችላላችሁ። ራሳችሁን በተለያየ ነገር ማስዋብ ትችላላችሁ። ይሄ ሐኪም በሚሰጣችሁ ግን ፊታችሁን የምታሰሩ፣ አፍንጫችሁን የምትወጥሩ፣ የተለያየ ሰውነታችሁን ክፍል የምታሰሩ ሴት እህቶቻችን ግን ኃጢአት ነው፣ ነውር ነው፣ እርኩሰት ነው። ይሄን ነገር እንዳታደርጉ በልዑል እግዚአብሔር ስም እማጸናችኋለሁ ማለት ነው። ምክንያቱም እኛ የተሰጠንን ሰውነት እግዚአብሔር ራሱ ውብ አድርጎ እስከፈጠረን ድረስ በምንም መልኩ የማንደራደርበት፣ የማንለውጠው፣ የማንቀይረው እኛ እግዚአብሔር የሰራን ምርጥ አካሎች ነን። ስለዚህ ዓለም በምትሰጣችሁ ነገር እየተሽጎረጎራችሁ፣ ዓለም በምታመጣላችሁ ነገር እየተብለጨለጫችሁ፣ ዓለም በምታደርግላችሁ ብልጭልጭ ነገር እየተታለላችሁ የእግዚአብሔርን ቤት የምታቆሽሹ ሴት እህቶቻችን ልታስተውሉ ይገባችኋል። እውነት እውነት እላችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ እግዚአብሔር ይላል በቃሉ ማለት ነው። ዓለም የምትሰጠን ነገር ያልፋል። እግዚአብሔር የሚሰጠን ነገር ዘላለማዊና ሕያው ነው። ስለዚህ በእግዚአብሔር የሚታመን ሰው ደግሞ እርሱ ጠንካራ ነው፣ ምንም ነገርም አይወድቅም። ስለዚህ ሴት እህቶቻችን በብዙ ነገር እየወደቃችሁ ያላችሁት፣ በብዙ ነገር እየተሰናከላችሁ ያላችሁት ሴት እህቶቻችን ናችሁ። ስለዚህ ሴት እህቶቻችን በቤተ ክርስቲያን ስትቆሙ ይሄ chapstick ተለቅልቆ መምጣት፣ ጠፍር ተሰርቶ መምጣት፣ ቅንድባችሁ አንዳንድ ሴቶች በጣም የምታሳዝኑ ሴቶች አላችሁ። በቃ ቅንድባችሁን ስትሰሩ በቃ ልክ እንደ ቀንድ የምትሰሩ፣ በቃ ይሄ ምን እንደምታደርጉ እንኳን አይገባችሁም። እናንተ አትረዱትም። በቃ ቀንድ አስመሰላችሁ ቀንድባችሁን የምታሰሩ ሴት እህቶቻችን አላችሁ። ያ ኃጢአት ነው፣ መልካም አይደለም፣ ነውር ነው፣ እርኩሰት ነው። ስለዚህ ይሄን ነገር አስተካክላችሁ እግዚአብሔር በሰጣችሁ፣ እግዚአብሔር በፈጠረላችሁ ራሳችሁን ሆናችሁ በቤተ ክርስቲያን ነው እንጂ መቆም ያለባችሁ በብልጭልጭ ነገር ተውባችሁ ቤተ ክርስቲያን ልትቆሙ አይገባም። በተለይ ቁርባን ስትቆርቡ ቅድም እንደተናገርኩት እባካችሁ chapstick ተቀብታችሁ አትቁረቡ። ጸጉር human hair አርጋችሁ ጸጉራችሁን አርጋችሁ አትቁረቡ። Artificial ነገር አድርጋችሁ ወደ ቁርባን፣ ወደ ቅዱስ ቁርባኑ አትቅረቡ። እግዚአብሔር የሚፈልገው እናንተነታችሁን፣ ማንነታችሁን፣ ውስጣችሁን፣ እውነተኛ ክርስትናችሁን እንጂ ሌላ ሰውነታችሁን አይደለም። ስለዚህ ሴት እህቶቻችን ይሄን chapstick የምታረጉ፣ human hair የምታረጉ፣ ጠፍራችሁን የምታሰሩ፣ በአጠቃላይ ብልጭልጭ በሆነ በዓለም ሕይወት ውስጥ እየኖራችሁ የዓለምን ነገር እያንጸባረቃችሁ በቤተ ክርስቲያን ውስጥ የምትቆሙ ሴት እህቶቻችን ልክ አይደለም። ይሄን ነገር ልታስተውሉ ይገባችኋል። አሊያ ግን እግዚአብሔር ለቅድስና ሄዳችሁ ለርኩሰት ነው የሚሆን ማለት ነው። ይሄን ልታስተውሉ ይገባችኋል። ሌላው በፌስቡክ ውስጥ ያለ ፎቶአችሁ ማለት ነው። አብዛኞቻችሁ ፎቶ የሌላችሁ ሴቶች አላችሁ። አብዛኞቻችሁ ፎቶ የሌላችሁ ወንዶች አላችሁ። ወይም ደግሞ ቤተ ክርስቲያን ውስጥ በፎቶ ፌስቡካችሁን በፎቶ የሌለ ነገር ግን በተለያየ ዥንጉርጉር ዓለማዊ በሆነ ነገር ሞልታችሁ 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 እናንተ ግን ሌላ የሆናችሁ ሰዎች አላችሁ። ልክ አይደለም። እዚህ ጋር ልታስተውሉ ይገባችኋል ማለት ነው። እዚህ ጋር የቤተ ክርስቲያን ነገር post እያደረጋችሁ ዘፈን post የምታደርጉ አላችሁ። ዘፈን post እያደረጋችሁ የመላእክታና የጻድቃኑ ሰማዕታቱን ፎቶ ስዕል አድኖ post የምታደርጉ አላችሁ። ፖለቲካ post የምታደርጉ አላችሁ። ፌስቡካችሁን ለዩ። ወይ ለተቀደሰው ወይ ለርኩሰት ነገር አድርጉ፣ ወይ ለዓለማዊ ነገር አድርጉ፣ ወይ ለመንፈሳዊ አድርጉ። መርምራችሁ ለዩ። አንዱን ለዩ። ሁለት ነገር አብሮ ሊሄድ አይችልም። ለሁለት ጌቶች መገዛት አይችልም ይላል መጽሐፍ ቅዱስ አይደል? ስለዚህ ለሁለት ጌቶች መገዛት ካልተቻለ ወይ መንፈሳዊ ነገር ምረጡ፣ ወይ ዓለማዊ ነገር ምረጡ። ሌላው አንደኛው ምንድን ነው? የቅዱሳኑን ስዕል አድኖ post ታደርጉን፣ እናንተ ግን ፎቶአችሁን post ስታደርጉ ተገላልጣችሁ መጠጥ እየጠጣችሁ እየጨፈራችሁ ሌላ ደግሞ post የምታደርጉ ሴት እህቶቻችን አላችሁ፣ ወንዶችም ብትሆኑ ያ ልክ አይደለም። አንዱን ልትመርጡ ይገባችኋል። የአንዱን ያልመረጠ ሰው ይጠፋል። በሁለት መንታ መንገድ ላይ መሄድ አይቻልም። ሁለት እግር አለኝ ተብሎ በሁለት ነገር ላይ አይቆምም። አንዱ ቦታ ላይ ቁማችሁ፣ ወደ አንዱ ቦታ ቁማችሁ አንደኛውን ነገር ምረጡ፣ ወይ መንፈሳዊ ምረጡ፣ ወይ ዓለማዊ ነገር ምረጡ። ስለዚህ ፌስቡካችሁን post የምታደርጉ ሴት እህቶቻችን፣ ወንድሞቻችን ወይ ዓለማዊ ነገር post አድርጉ፣ ወይ መንፈሳዊ ነገር post አድርጉ። እዚህ ጋር ዘፈን post እያደረጋችሁ ስብከቴ የኔን ስብከት ወይም ደግሞ እኔ ማስተላልፈውን መልእክት share እንድታደርጉ አልፈልግም። የተቀደሰውን ለተቀደሰ፣ የረከሰውን ደግሞ ወደ ረከሰ አድርጉት። ሁለቱ አንድ ላይ ሊሄዱ አይችሉም። ስለዚህ ሴት እህቶቻችን ወይም ወንድሞቻችን ይሄን ነገር ልታስተውሉ ይገባችኋል። በዚህ ሙዚቃ post ታደርጋላችሁ፣ በዚህ ስብከት share ታደርጋላችሁ፣ በዚህ ፖለቲካ share ታደርጋላችሁ፣ ግደለው፣ ጨፍጭፈው፣ እረደው የሚል ነገር post ታደርጋላችሁ። ልክ አይደለም። ሁለት ሶስት ነገር ሊመረጥ አይቻልም። አንድን ነገር ምረጡ። የዓለምን ነገር ከመረጣችሁ ወደ ዓለሙ ሂዱ። መንፈሳዊነቴን ነገር ያዋጣኛል፣ የመንፈሳዊ ነገር ህይወቴ ይሻለኛል የምትሉ ከሆነ ደግሞ ወደ መንፈሳዊ ህይወታችሁ ተመለሱ። አንድ ነገር post አድርጉ። ሁለት ሶስት ነገር አይቻልም። የተቀደሰውን ወደ እርኩሰቱ ነገር አትጨምሩ፣ የተቀደሰውን ለውሾቹ አትስጡ እንዳለ መጽሐፍ ቅዱስ አንድ ነገር መርጣችሁ በአንድ ነገር ላይ ተመርኩዛችሁ ህይወታችሁን በአንድ ነገር ላይ ልትመሩ ይገባችኋል እንጂ ሁለት ሶስት ነገር share ማድረግ አይቻልም። ስለዚህ ፌስቡካችሁን post ስታደርጉ በዚህ ሴት እህቶቻችን፣ በተለይ በዚህ ጉዳይ ልናገር የምፈልገው ሴት እህቶቻችን ሰውነታችሁን ተገላልጣችሁ ደግሞ በዚህ በኩል ደግሞ የጻድቃን የሰማዕታቱን ፎቶ post የምታደርጓለን ልክ አይደለም። ሁለት ሶስት ነገር ሊሄድ አይችልም። ሴት ልጅ ትሸፋፈን፣ ትልበስ፣ ትማር፣ ዝቅ ትበል ነው እንጂ የሚል ሰውነቷን ተገላልጣ ፌስቡክ ላይ post ታደርግ፣ በየዓለሙ ትሩጥ፣ እንደፈለገች ትዝለል የሚል የተዋህዶ ስርዓታዊ ወይም ቤተ ክርስቲያናዊ ስርዓት የለንም። ስለዚህ በቤተ ክርስቲያን ውስጥ የምትመላለሱ እህቶቻችን፣ ወንድሞቻችን ሁለት ሶስት ነገር መምረጥ አትችሉም። አንድ ነገር መርጣችሁ መጓዝ ትችላላችሁ ማለት ነው። ሌላው ፌስቡካችሁን ፎቶ የሌላችሁ ሰዎች አላችሁ። ፎቶ የሌላችሁ ሰዎች ለምንድን ነው ፎቶ የሌላችሁ? ፎቶ በእናንተ ፋንታ ምን ታደርጋላችሁ? የህንድ actor፣ የአሜሪካን actor፣ የተለያየ actor ኦችን post እያደረጋችሁ እናንተ ግን የላችሁ። እናንተ ራሳችሁ ውብ ናችሁ። እግዚአብሔር ሲፈጥራችሁ እናንተ ራሳችሁ ውብ ናችሁ። በራሳችሁ ማፈር የለባችሁ። ራሱን የሚደብቅ ሰው ውሸታም ነው። ራሱን የሚደብቅ ሰው ፈሪ ነው። ራሱን የሚደብቅ ሰው ትክክለኛ መንገድ ስለሌለው ወይም ሊሳደብ ስለሚፈልግ ነው፣ ወይም ሊያጭበረብር ስለሚፈልግ ነው፣ ወይም ደግሞ ስርዓት በሌለው መልኩ ልጓዝ ስለሚፈልግ ነው። ፌስቡካችሁን በራሳችሁ ፎቶ ላይ post አድርጉ። የሰው ፎቶ post አድርጉ አታድርጉ። ይሄ የ actor፣ የአሜሪካን የተለያየ ነገር post አድርጋችሁ እናንተ ግን ፌስቡክ ሲጀመር የጠፋን ሰው መገናኛ፣ ጓደኛ መፈለጊያ፣ ወይም ደግሞ ጥሩ ቤተሰብ ማፍሪያ፣ ወይም ደግሞ መንፈሳዊ ነገር ማስተላለፊያ ከሆነ እናንተ ራሳችሁን እውነተኛ ማንነታችሁን ልታደርጉ ይገባችኋል። የተለያየ actor፣ የተለያየ flower post እያደረጋችሁ ግን እኔን ተቀበለ ብትሉኝ እንኳን አልቀበላችሁም። ስለዚህ በፌስቡክ ላይ ያላችሁን የራሳችሁን ፎቶ ራሳችሁ post አድርጉ። የተለያየ ነገር post እያደረጋችሁ ራሳችሁን አታሳንሱ። እኛ ስንፈጠር በእግዚአብሔር ዘንድ ሁላችንም ውቦች ነን፣ ድንቆች ነን፣ ፍቅሮች ነን፣ ንጹሖች ነን፣ የተቀደስን ነን። ኃጢአት ራሳችንን እየገዛን፣ በኃጢአት ነገር እየተጓዝን፣ በኃጢአት ነገር እየተመላለስን ራሳችንን ስላረከስን ነው እንጂ እግዚአብሔር ሲፈጥረን ሁላችንም ውብ ነን። ጸጉር የለኝም ብለሽ አትፍሪ። አንቺ እግዚአብሔር ዘንድ የተፈጠርሽ ውብ ሴት ነሽ። አፍንጫ የለኝም ብለሽ አትፍሪ። አንቺ እግዚአብሔር በስነ ስርዓቱ በአምሳሉ የፈጠረሽ ውብ ነሽ። ከንፈር የለኝም ብለሽ አትፈሪ። እግዚአብሔር በንጹህ አምሳያ የፈጠረሽ ምርጥ ሴት ነሽ። ስለዚህ ሴት እህቶቻችን ባላችሁ ነገር ላይ ተቀደሱ። ባላችሁ ነገር ላይ ይበቃችኋል። ሰው ያለውን ነገር ይበቃኛል የሚል ሰው የተባረከ ነው ይላል መጽሐፍ ቅዱስ። ስለዚህ ባላችሁ ነገር ላይ ተመርኩዛችሁ ባላችሁ ነገር ላይ እንድትኖሩ እግዚአብሔርን ለምኑት። ማንም ሰው በተሰጠው ጸጋ ቅዱስ ነው። ማንም ሰው በተሰጠው ጸጋ ውብ ነው። ማንም ሰው በተሰጠው ጸጋ ቆንጆ ነው። ማንም ሰው ፉንጋ የሚባል የለም፣ አስጠሊታ የሚባል የለም። በእግዚአብሔር ዘንድ ሁላችንም ቆንጆዎች ነን። በእግዚአብሔር ዘንድ ሁላችንም እኩል ነን። በእግዚአብሔር ዘንድ ሁላችንም ፍቅሮች ነን። ስለዚህ ውበትን መሰረት እያደረጋችሁ፣ በውበት እያመካኛችሁ artificial ጸጉር የምታረጉ፣ artificial makeup የምትቀቡ፣ ጥፍራችሁን የምታሰሩ፣ ፊታችሁን የምታሰሩ፣ አፍንጫችሁን የምታሰሩ፣ ደረታችሁን የምታሰሩ፣ መቀመጫችሁን የምታሰሩ ሴቶች ልክ አይደላችሁም። በቤተ ክርስቲያን ስትመጡ ራሳችሁን ሆናችሁ በራሳችሁ በእውነት ተመላለሱ። እንግዲህ የዛሬ መልእክቴ ይሄ ነው። ስለነበረን ቆይታ በሙሉ እግዚአብሔር አምላክ ለሁላችንም ማስተዋል ይስጠን። ሴቶቻችን ስለምወዳችሁ ስለማከብራችሁ ነው መመክራችሁ። እናንተ ልገስጽ አይደለም፣ ልሳደብ አይደለም። እንደማልሳደብ ታውቃላችሁ፣ እንደማልቆጣ ታውቃላችሁ። ለራሳችሁ ነው። ሴት እህቶቻችን ካልነገሯችሁ አንዳንዴ ልታስተውሉ ስለማትችሉ የሚነገራችሁን ነገር ልታስተውሉ ይገባል፣ ልታዳምጡ ይገባል። ክርስቲያን ማለት ደግሞ የሚነግሩትን የሚሰማ፣ የሚነግሩትን የሚያዳምጥ፣ የሚነግሩትን አስተውሎ የሚሄድ እንጂ የሚሰማውን ዝም ብሎ ሰምቶ በዚህኛው ሰምቶ በዚህኛው የሚያፈስ አይደለም። የሰው ልጅ ዋናውና መጨረሻው መጀመሪያው ሳይሆን መጨረሻው ሲያምር ነውና የሁላችንን መጨረሻ እግዚአብሔር አምላክ ያሳምርልን። በቤተ መቅደስ ስንቆም በቅተን አይደለም። በቤተ መቅደሱ ስንቆም እግዚአብሔር መርጦን እንጂ ወይም ደግሞ በጸጋው ወይም ደግሞ በምሕረቱ በቸርነቱ ብዛት እንጂ በመልካም ስራችን አይደለም። ስለዚህ በመልካም ስራችን መስሏችሁ ከሆነ ቤተ ክርስቲያን ውስጥ የቆምን ነው አይደለም። እግዚአብሔር ከመዓቱ ይልቅ ምሕረቱ ስለሚበዛ፣ ከክፉ ክፋቱ ይልቅ ደግነቱ ቸርነቱ ስለሚበዛ በምሕረቱ ብዛት ነው ቤተ ክርስቲያን የሰበሰበን። ስለዚህ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ እንዳለ መጽሐፍ ቅዱስ ተጠንቀቁ። የቆማችሁ የሚመስላችሁ ሰዎች እንዳትወድቁ ተጠንቀቁ። ብዙ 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 ፈተናዎች አሉብን በቤተ ክርስቲያን ውስጥ፣ ብዙ በክርስትና ውስጥ ብዙ መሰናክሎች አሉ። ስለዚህ መሰናክሉን ለሚያመጣ ደግሞ ወዮለት ይላል መጽሐፍ ቅዱስ። ስለዚህ አስተውላችሁ እንድትራመዱ እግዚአብሔር አምላክ ለሁላችን ይርዳል። ሴቶቻችን አደራ አደራ ባካችሁ በቤተ ክርስቲያን ውስጥ ቀስ ብላችሁ ተማሩ። ሴት ልጅ ተማር፣ ታስተውል፣ ታዳምጥ እንጂ ታስተምር ወይም በቤተ ክርስቲያን ውስጥ አፏን ከፍታ ትናገር የሚል መጽሐፍ ቅዱሳዊ ስርዓት የለም። ያ ማለት ጥሩ ጥሩ ነገሮችን አታስቡ፣ አትመካከሩ፣ አትዘምሩ፣ አትጹሙ፣ አትጸልዩ ሳይሆን ነገር ግን ሴት ልጆች ብዙ ነገር መማር አለባችሁ፣ ብዙ ነገር ማወቅ አለባችሁ። ስለዚህ ያንን ነገር ልታስተውሉ ይገባል። ለሁላችንም እግዚአብሔር ማስተዋል ይስጠን። ሰውን ፍጻሜውን ያሳምርልን፣ ሀገራችንን ሰላም ያደርግልን። ማንንም ሰው አትሳደቡ። ስድብ የማን ነው? የዳቢሎስ ነው። ይሄ የኔ መመሪያ፣ ሁሌ የምነግራችሁ ማንንም ሰው እንዳትሳደቡ። ስድብ የዳቢሎስ ነው፣ የክርስትና አይደለም። እዚህ page ላይ መጥቶ የሚሳደብ ሰው እኔ ምሕረት የለኝም። ማንም ሰው መናፍቁን መጥቶ እዚህ ጋር comment ቢያደርግ ልታስተምሩት ከቻላችሁ በስነ ስርዓት አስተምሩት። ማጥፋት ካለብኝም እኔ አጠፋዋለሁ እንጂ በስድብ አንድ ሰው ለመናፍቃኑ ወይም ለጴንጤዎች ምላሽ እንዳይሰጥ። እግዚአብሔር አምላክ ለሁላችንም ልቦና ይስጠን፣ ማስተዋል ይስጠን። ትዳር ለሌለን ትዳር ይስጠን፣ ፍቅር ለሌለን ፍቅር ይስጠን። Relationship ውስጥ ለሌለን ደግሞ relationship ውስጥ እንዲኖረን እግዚአብሔር ይርዳን። እንግዲህ ብርሃነ ጾሙን በሰላም እንዳስጀመረን ለብርሃነ ትንሣኤው ደግሞ በሰላም ያድርሰን። ሀገራችንን ሰላም ያድርግልን። ለመሸባችሁ የያዕቆብ ሌሊት፣ ለነጋለን ቀን ለሆነ ደግሞ ተረፈ ቀኑን እግዚአብሔር ይባርክልን። ሀገራችንን ሰላም ያድርግልን። በምንኖርበት ሀገር ደግሞ ሰላሙን፣ ፍቅሩን፣ አንድነቱን ያድለን። ሁላችሁንም አከብራለሁ፣ እወዳችኋለሁ። ስለማከብራችሁ ስለምወዳችሁ ነው መጥቼ እዚህ ጋር የምናገረው። እኔ አስተማሪ አይደለሁም፣ አስተማሪ እግዚአብሔር ነው። ይሄን መልእክቴ ለሁሉም ሰው share አድርጉ። Comment ብቻ ሳይሆን፣ like ብቻ ሳይሆን ለሁሉም ሰው share አድርጋችሁ በተለይ ሴት እህቶቻችን እንዲማሩበት፣ አንዳንዴ ካልተነገረን ልናስተውል ስለማንችል ማስተዋል እንዲሰጠን ለሁላችሁም share አድርጉ። ለሁሉም ሰው share አድርጉ። ቃሌን ስሙ። ለሁላችሁም ታዘዙ። እግዚአብሔር አምላክ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ይጠብቅልን፣ ሀገራችንን ሰላም ያድርግልን። እንግዲህ ፔጄ ስለሞላ እዚህ ጋር ተቀበለኝ የምትሉ ሰዎች ያላችሁ follow የሚለውን ነገር እየጨቆናችሁ ወይም ደግሞ እሱን እየነካችሁ follow ማለት ትችላላችሁ፣ ወይም page ን መከተል ትችላላችሁ። ለሞላባችሁ ሰዎች ማለት ነው። በጣም ይቅርታ፣ ያው ከ5000 በላይ ዝም follow የሚለውን ነገር ግን እየተጠቀማችሁ ያው ነገሮችን
አንተ አለፍኩት ያን ስቃይ ነህና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ስራ። አንተ አለፍኩት ያን ስቃይ ነህና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ስራ። ያሰጋዋል ሲሉኝ ሲያሟርቱብኝ አንተ ጎኔ ሆነ ስንቱን አለፍኩኝ። ገዳይን ገደልከው ጠላቴንም ረታ፣ የሞትን መንጋጋ የምትሰብረው ጌታ፣ አንተ አለፍኩት ያን ስቃዬ ነህና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ስራ። ሲናንም አለፍኩኝ ቃዴስንም አንተ ታምር አሳየኸኝ ሸለቆዬን ሞልተህ፣ ጥቅልሉ ደመና ድንኳን ሆኖልኛል። የበረሃው ግለት መች ያሳስበኛል። አንተ አለፍኩት ያን ስቃዬ እና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ስራ። መጠመቂያው ገንዳ በሰዎች ተሞልቶ የሚንከባከበኝ የሚረዳኝ ጠፍቶ፣ ዓይኔ ሲንከራተት ጌታ መጣህልኝ። ፍቅር ነህ አባቴ ተመላለስ አልከኝ። አንተ አለፍኩት ያን ስቃዬ እና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ስራ። ራብና ጥሙም ለበጎ ሆነልኝ፣ የመከራ ወራት አንተን አስተማረኝ። ዛሬ መዳን ሆኗል ለቤተሰቦቼ፣ ገና ለሺህ ዘመን አንተን ተጠግቼ፣ አንተ አለፍኩት ያን ስቃዬ እና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ስራ። አንተ አለፍኩት ያን ስቃዬ እና ጌታ ኤልሻዳይ፣ አንተ አለፍኩት ያን መከራ፣ አቤት እግዚአብሔር ያንተ ስራ።
መንፈሳዊ ፕሮግራሞችን ሲኖሩ ከኔ ጋር መከታተል ይቻላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ በዓለም ዙሪያ የምትገኙ የተዋሕዶ ልጆች እንደ ሰዓት አቆጣጠራችሁ እንደምን ዋላችሁ? እንደምን አመሻችሁ? እንዴት አደራችሁ? አሜን። የኃያሉ ልዑል እግዚአብሔር ስም ከአጽናፍ እስከ አጽናፍ ዓለም
ኢትዮጵያ